የሩሲያው ፕሬዚደንት ቭላዲሚር ፑቲን የኬሚካል ጦር መሳሪያቸውን በሳልስበሪ ማስፈራቸው ሲነገር፣ በሩሲያና በዩክሬን መካከል እየተደረገ ያለው ዘግናኝ ጦርነት የሰሜን አፍሪካን ቀጠና በከፍተኛ የምግብ እጥረትና የዋጋ ንረት አናውጦታል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ሩሲያ ዋና ከተማዋን ኪየቭን ለመያዝ ከሞከረች ድፍን ዓለም ይወቀው፣ የኪየቭ ከተማ ለምልክት የሚቀር መታሰቢያዋ ይጠፋል፣ ውድማ ትሆናለች ሲሉ አስጠንቅቀዋል። በሌላም ዜና በፖላንድና በዩክሬን መዋሰኝ የሚገኘው የዩክሬን የጦር ማዘዣ በ8 የሩሲያ ሚሳኤሎች መመታቱም ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
ቻናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን YouTube channel subscribe በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን።
አንዲት ዩክሬናዊት እናት ሶስት ልጆቻቸውን በሰፊ ቀሚሳቸው ሸሽገው ከዓይናቸው መንታ እየሰራ የሚወርደውን እንባ በሁለት ጣታቸው እየጠራረጉ ወደ ላይ ፍንጭቅ አደረጉት። ነገሩ በኢትዮጵያውያን ስሌት አንተ ተመልከተው መሆኑ ነው። የሰማዩን አምላክ ዛሬ የዩክሬን ምድር ከላይ ከሰማይ በጥይት የዶፍ ዝናብ ታጅቦ የቦምብ መብረቅ ሲያባርቅበት፣ ከታች ምድሪቱ ደግሞ ከከርሷ የገነፈለ ከባድ የእሳተ ገሞራ ያናፈረው መስሏል። የሩሲያ ኃይሎች ከፊት ለፊታቸው በዩክሬን ኃይሎች ጥይት እየተቀነደበ ዝንጥፍ የሚለውን ወገናቸውን እየዘለሉ እየጨፈሩ ወደፊት በሉለት ሲሉ በግብራቸው ተገልጠዋል። እኒያ ሶስት ልጆች ይዘው ከማሪዮፖል ጎዳናዎች በአንደኛው ዳርቻ ተቀምጠው የደም እንባ የሚያነቡት ዩክሬናዊቷ ወይዘሮ የሚያስለቅሳቸው ዛሬ ወይም ነገ ነፍሳቸውን የሚቀማው የሩሲያ ኃይሎች ጥይት ብቻ አይደለም የሚታያቸውና ውስጣቸውን የሚያሸብረው። ይልቁንም በሰፊው ቀሚሳቸው እንደ ዶሮ ጫጩት የሸሸጓቸው ሕፃናት አንጀታቸውን እየሞረሞረ የሚያላምጣቸው ረሃብና ከከንፈራቸው ዘልቆ አንጀታቸውን ክስል ያደረገው የውሃ ጥም የባሰባቸው ሕፃናቱ እናቴ ውሃ ስጭኝ የሚለው የደከመ ጥሪ ነው። ጦርነት ማለት ይሄ ነው። በዘመናት በሰላም ሲኖር የማይታወቅ በአንድ ቀን ጦርነት መላ ይጠፋል። የሰላምን ዋጋ ለማያስብ የጦርነትን ካርድ ቢስብ አይገደውም። ዛሬ የዚያች 44 ሚሊዮን ሕዝብ እናት ምድር ዩክሬን ከ20 ቀናት በፊት የነበረችበትን የሰላም ጭላንጭል አይታያትም። አሁን ለዩክሬን የፀሐይ ጮራ በቀትር ጠልቃ ድቅድቅ የሞት ጨለማ ተጋርዶባታል። ዘ ስፔክታተር ትናንት ቀትር ላይ ባወጣው መረጃ ምዕራባውያኑ መንግስታት በዩክሬን ጉዳይ ለጊዜው ያላቸው ምርጫ አንድ ብቻ ነው ይላል። እሱም የደፈጣ ውጊያ ብቻ፣ ያለበለዚያ ደግሞ ዓለምን መልሰው ላያዩ ከወሰኑ ወደ ሙሉ ጦርነት መግባት ይላል። ያ ማለት ደግሞ ልቅ ጥፋት ነው። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ባለፈው ሳምንት አርብ አመሻሽ በሰጡት ማስጠንቀቂያ እናንት ለዩክሬን የጦር መሳሪያ ድጋፍ የምትጭኑ ሀገራትና መንግስታት አንደኛ የምትልኩት የጦር መሳሪያ እንደ ችቦ ጭራሮ በሩሲያ እሳት መጋየት ካልሆነ በቀር ትርጉም የለውም። ሁለተኛም እናንተን የምንቆጥራችሁ በቀጥታ ተሰልፋችሁ በግንባር እንደወጋችሁ ነውና ወዮላችሁ ሲሉ በጥብቅ ማስጠንቀቃቸው አይዘነጋም። ሩሲያ በዩክሬን ላይ ጦርነት ከከፈተች ዛሬ 19ኛ ቀን ተቆጥሯል። ምናልባትም ዩክሬን አሁን ግማሽ ክፍሏ በሩሲያ ቁጥጥር ስር ውሏል ይላል የዘ ስፔክታተር ዘገባ። አሁን በዩክሬን እየተጋጋመ ያለው ከባድ ጦርነት በዚያው ብቻ ዘንቦ እዚያው የሚያባራ አይሆንም የሚሉ ብዙዎች ናቸው። የሩሲያ መንግስትና የሰሜን ጦር ቃል ኪዳን ድርጅት ኔቶ ምናልባትም ሌላና ማባሪያ የሌለው ግዙፍ ጦርነት ውስጥ መግቢያ በሩ ላይ ቆመዋል። ጉዳዩ ሩሲያ በያዘችው የዩክሬን ጥቃት የዚያ የሰሜን ጦር ቃል ኪዳን ድርጅት አንዲት ጥይት በሩሲያ ላይ ከተኮሰ አለያም አንድ ወታደሩን ካሰለፈ፣ በተጓዳኝ ደግሞ የሩሲያ ጦር በእነዚያ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ላይ አንዲት ጥይት የሚተኩስ ከሆነ ያኔ ሁሉም ያለ ሚዛን ይናጋል ሳይሆን ተንኮታኩቶ ይወድቃል ይላሉ ታዛቢዎቹ። ዘ ጋርዲያን ባሰራጨው ዘገባው ደግሞ ምዕራባውያኑ መንግስታት ተባብረውና ተረባርበው ፑቲንን አንዳች ዘላቂ መገደቢያ ካላበጁለት ዓለም ሁለት ፊት ስለት ያለው ሰይፍ ተቃጥቶባታል። ዩክሬን የመጀመሪያዋ ስፍራ ሆነች እንጂ ቀጣዮቹ ሊቱዋኒያ፣ ላቲቪያ ብቻ የምስራቅ አውሮፓ የባልካን ቀጠና ሀገራት በቀጣይ በፑቲን መነጽር የታዩም የታጩም ሀገራት ስለመሆናቸው ይገልጣል። ዘ ጋርዲያን የምዕራባውያኑን የፖለቲካ ተንታኞች እማኝ አድርጎ በሰራው ዝርዝር ዘገባ ፑቲንን በሁለት ስሌት አሳይቷቸዋል። በፖለቲካዊ አነጋገር ፑቲን የሞቱ ሰው ነገር ግን ደግሞ የልብ ምታቸው ያልቆመ ሲላቸው፣ በወታደራዊ አነጋገር ደግሞ ፑቲን በዩክሬን ወረራ የማይቆሙ እንደው መርዘኛው ፕሬዚዳንት ይላቸዋል። በደረታቸው እየተሳቡ ሌላና ቀጣይ እቅድ ያላቸው ሲል ይገልጣቸዋል። ኢንተርፋክስ የዜና ተቋም ከዩክሬን ባሰራጨው ዜናው ደግሞ ቭላዲሚር ፑቲን የዩክሬንን ጦርነት በአሸናፊነት ካጠናቀቁ ቀጣዩ ኢላማቸው ሊቱዋኒያ መሆኗን ምንጭ አጣቅሶ ዘግቧል። በዩክሬን የደህንነት መስሪያ ቤት የብሔራዊ የጸጥታ ኃላፊና የመከላከያ ምክር ቤት ሰብሳቢው ኦሌክሲ ዳኒሎቭ ፑቲን በቀጣይ ሊቱዋኒያን ከመንጋጋቸው የሚያስገቧት ሀገር መሆኗን ደርሰንበታል ይላሉ። የሩሲያ ፌዴሬሽን ነክሶ የያዛትን ዩክሬንን ገድሎ በዚያ አይቆምም፣ ሊቱዋኒያንም ጠቅልሎ ከዚያ አይመለስም፣ መቆሚያ የለውም። ብቻ የፑቲንን ሐሞት ያፍስስልን፣ እግሩንም የያዝልን፣ ከድንበራችን የረገጠውን አፈር ሳይቀር አራግፎ ይውጣልን ሲሉ አብራርተዋል። እንደ ዳኒሎቭ ጥልቅ ማብራሪያ ታዲያ የባልካን ቀጠና ሀገራት ፖላንድን አጠቃሎ ፑቲን ሊውጣቸው መሰናዳቱን እናውቃለን ምን ያሉት ዳኒሎቭ በማጠቃለያቸው አሁን በዩክሬን ፑቲን የለኮሰው እሳት ነገና ከነገ ወዲያ ከዚያ የምስራቅና የባልካን ቀጠና ሀገራት ወጥቶ የድፍን የአውሮፓ ሀገራትንና ራሱን የሰሜን ጦር ቃል ኪዳን ድርጅት አባል ሀገራትን በሙሉ ማንበርከኩ እንደማይቀር ልነግራችሁ እወዳለሁ፣ እወቁት ሲሉ አጠቃለዋል። የሩሲያና የዩክሬን ጦርነት የዓለምን ሚዛን ማናጋቱ እየታየ ነው በሚል የሚስማሙት በርክተዋል። በዓለም ላይ ግዙፉን የማዳበሪያ ምርት ላኪዋ ሩሲያ ምርቱን በመከልከሏ የተነሳ የዓለም የማዳበሪያ ዋጋ በታሪክ ከምንጊዜውም በላይ ሰማይ መርገጡን የዓለም ታላላቆቹ የመገናኛ ብዙሃን ዘገባ ያትታል። ሩሲያ ለዓለም ገበያ የምታቀርበው የማዳበሪያ መጠን 14% ይይዛል። አሁን ግን ከሩሲያ ማጀት የሚወጣ ቅንጣት የማዳበሪያ ጉዳይ አክትሟል። እናም የዋጋው ነገር አይነሳም ነው የሚባለው። አሁን ዓለም ከስንዴ እስከ በቆሎ ምርት፣ ከምግብ ዘይት እስከ ነዳጅ ዘይት እጥረት የዋጋ ውድነት ብቻም ሳይሆን ላይን እስከ መጥፋት ያጋጠመባቸው ሀገራት ሮሮ ሰፍቶና ገዝፎ እየተሰማ ነው። ይህ በእንዲህ እንዳለ የረመዳን ጾም እየተቃረበ ባለበት በዚህ ወቅት የሩሲያና የዩክሬን ዘግናኝ ጦርነት በሰሜን አፍሪካ ሀገራት ከወዲሁ ለቅሶና ዋይታን ከስቷል። ይህ የሰሜን አፍሪካ ቀጠናዎቹ ሀገራት ቱኒዚያ፣ ሞሮኮና ሊቢያ የቀለባቸውን ስንዴ የሚሸምቱት ከሩሲያና ከዩክሬን ነው። እነዚያ ሁለቱ ሀገራት ታዲያ ዛሬ ጠመንጃና ጥይት እንጂ እርፍ ጨብጦ ማረስና ስንዴ መዝራቱን እርግፍ አድርገው ትተውታል። ወዲያ ደግሞ ምዕራባውያኑና ሌሎች ሀገራትና መንግስታት በሩሲያ ላይ የጣሉት ማዕቀብ ሩሲያን በበኩሏ እንደ ማዳበሪያ ስንዴና ነዳጅ ዘይቷን ስብስብ አድርጋ መጠቅለሏን ተከትሎ ዛሬ ላይ ከአፍሪካ አህጉር እንደ ቱኒዚያ፣ ሞሮኮና ሊቢያ አከርካሪ አድቅቆ አንጀት ያላወሰው ሀገር የለም ይላል የዘ ታይምስ ኦፍ እስራኤል ዘገባ። ሩሲያና ዩክሬን ሁለቱም የዓለም ከፍተኛ የስንዴ አምራች ሀገራት ናቸው። በሩሲያና ዩክሬን ጦርነት ውስጥ መግባት የስንዴ ጉዳይ ራስ ምታት የሆነባቸው ሀገራት እነዚያ የሰሜን አፍሪካዎቹ ብቻ አይደሉም። ሌሎቹ የአረብ ሀገራትም በተመሳሳይ የችግሩ ሰለባ ሆነዋል። ወዲህ የረመዳን ጾም መቃረቡ፣ ወዲያም የስንዴ ምርት በገፍ የማግኘቱ ነገር የቅዠት ያህል ሆኖባቸዋል። በዚሁ የሩሲያና የዩክሬን ጦርነት የነዳጅ ዋጋ ዱብ እዳ ያልሆነበት መላቅጡ ያልጠፋው ሀገርና ሕዝብ የለም። በዚያ ላይ የሚንቀለቀለው እሳት እንዳይጠልስ ቤንዚን ይዘው የሚያርከፈክፉት የውሸት ቀመር የሚቆምሩት ክፉ ሀገራት የጦርነቱን አደጋ ይብሱን በሌሎች ሀገራት እንዲዛመት አድርገውታል። ፋይናንሺያል ሚረር ትናንት አመሻሽ ላይ ባወጣው ዘገባው ሩሲያ ባለፈው የአውሮፓውያኑ የካቲት 24 2022 በዩክሬን ላይ ያወጀችው ጦርነት የሌላ የምንም ሳይሆን የሶስተኛው ዓለም ጦርነት መጀመሪያ ነው ሲል ገልጦታል። የሩሲያ ዩክሬንን መውረር ስልቱ የረቀቀው ይላል ዘገባው በሩሲያው ፕሬዚደንት ቭላዲሚር ፑቲንና በቻይና አቻቸው ሺ ጂንፒንግ ከጥር 4 2022 የአውሮፓውያኑ ቀን ጀምሮ በተደጋጋሚ ተገናኝተው በአካልም በስልክም በጥልቀት ከዶለቱ በኋላ መሆኑን የፋይናንሺያል ሚረር ዘገባ ያትታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ኢንዲያ ቱዴይና ዘ ዊክን ተጠቅመናል።